በአፋር ክልል ከሚንቀሳቀሱ የተፎካካሪ ፖለቲካ ፓርቲዎች ወቅታዊ የሀገራችን ሁኔታ አስመልክቶ የተሰጠ መግለጫ። እንደሚታወቀው ሀገራችን የለውጥ መንገድ ከጀመረች እነሆ 3 ዓመታትን አስቆጥራለች። እነዚህ ዓመታት እጅግ አኩሪ የሆኑ ታላላቅ ስኬቶችን የህዳሴ ግድባችን ጨምሮ የተጎናጸፍንባቸው ቢሆንም ትላልቅ ሀገራዊ ፈተናዎችም እንደ ሀገር ያስተናገድንባቸው ዓመታቶች ናቸው። እንደሚታወቀው ሀገራችን እጅግ ከፍተኛ የሆነ ለውጥ የውስጥና የውጭ ጫናዎች በበረከቱባት በዚህ ጊዜ ሀገራዊ ምርጫ ማድረጓ ይታወቃል። ከዚህ ምርጫ ጋር በተያያዘ ምርጫው እንዳይካሄድ በተፎካካሪ ፓርቲዎችም ሆነ በገዢው ፓርቲ ላይ ከፍተኛ ግፊት እንደነበረ ይታወቃል። ሆኖም ፓርቲዎች ይህን ሁሉ ጫና በመቋቋም ሀገርን እና ሕዝብን በማስቀደም በስድስተኛው ሀገራዊ ምርጫ ለመሳተፍ ወስነው አስፈላጊውን የፖለቲካ ዝግጅት አድርገዋል። በምርጫውም በነቃ ሁኔታ ተሳትፈዋል። እኛ በአፋር ክልል የምንንቀሳቀስ የተፎካካሪ ፖለቲካ ፓርቲዎች ይህንን ምርጫ በሀገር ደረጃ በሰላም መጠናቀቁን እጅግ የምናደንቅና ሀገራችን ከዚህ የምርጫ የድምፅ አሰጣጥ ጋር በተያያዘ የጎላ የሰላም ችግር አለመፈጠሩ በራሱ ትልቅ ውጤት ነው ብለን እናስባለን። በአፋር ብሔራዊ ክልላዊ መንግስት የምንንቀሳቀስ የፖለቲካ ፓርቲዎች እንደ አለመታደል ሆኖ በነፃ ተወዳድረን ለማሸነፍም ለመሸነፍም እጅግ አስቸጋሪ ሁኔታ ገጥሞናል። የብልጽግና ፓርቲ የአፋር ቅርንጫፍ ካድሬዎችና አመራሮች እጅግ ሰላምን የሚያደፈርሱ፣ የዲሞክራሲ ስርዓትን መሰረታዊ አላባውያንን የሚያናጉ እንዲሁም የምርጫን ተአማኒነትና ፍትሐዊነትን፣ ዲሞክራሲያዊነትን ብሎም ቅቡልነትን የሚያፋልሱ ተግባራትና ግፎችን ፈጽመውብናል። ህዝባችን ሰላም ወዳድ በመሆኑና እኛ የፖለቲካ ፓርቲዎች ሀገርንና ህዝብን አስቀድመን ሀገር የምትቀየረው በአንድ የምርጫ ዘመን እንዳልሆነ እና የትግላችን ዓላማ ግቡ ከአንድ ምርጫ ባሻገር መሆኑን ተገንዝበን ከአሁን ቀደም የነበሩንን ማህበራዊ መልካም ግንኙነቶችና እንደ ሀገር ያሉብን ጫናዎች አስታውሰን አባሎቻችን፣ ደጋፊዎቻችንን፣ ታዛቢዎችን እንዲሁም አመራሮች ቅድሚያ ለሰላም እንዲሰጡ እና ይህን ሁሉ የግርፋት፣ የእስራት እንዲሁም የድምፅ ዝርፊያና ማጭበርበር ተሸክመው እንዲያልፉ ባናደርግ ኖሮ የብልጽግና ፓርቲ አፋር ቅርንጫፍ የዶለቱት ሴራ እንደ ክልል ሳይሆን እንደ ሀገር ከፍተኛ ዋጋ ያስከፍለን ነበር። የምርጫ መጭበርበርና ውጤቱን በተመለከቱ ለብሔራዊ ምርጫ ቦርድ ቅሬታዎችን እስከነ መረጃና ማስረጃዎቻችን ያቀረብን ሲሆን ከውጤት ጋር በተያያዘ ምንም አይነት አስተያየት ከምርጫ ቦርድ በመጠበቅ ላይ እንገኛለን። የዚህ መግለጫ ዋና ዓላማ በቀን 21/10/2013 ፓርቲዎቹ በሰመራ ባደረግነው የጋራ ምክር ቤት ስብሰባ መስማማት ባለመቻላችን የብልጽግና ፓርቲ የአፋር ቅርንጫፍ ሐሰተኛ መግለጫ አውጥቶ ህዝባችንን በማደናገር ተስፋ በማስቆረጥ አባሎቻችንና አመራሮችን ለማበሳጨት እንዲሁም የማዕከላዊ መንግስትን misguide ለማድረግ ምርጫው ፍትሐዊ፣ ዲሞክራሲያዊ፣ ሰላማዊ ብሎም ተአማናዊ ነበር በማለት ሐሰተኛ መግለጫ አውጥቶ እውነትን፣ ፍትህን እንዲሁም ዲሞክራሲን ለመቅበር ሞክሯል። አሁንም ይህንን መግለጫ አቅጣጫ በማስቀየር ሌላ ትርጓሜ ሊሰጡት እንደሚሞክሩ እሙን በመሆኑ የዚህ መግለጫ ዋና ዓላማ በክልሉ የብልጽግና ፓርቲ ቅርንጫፍ ያወጣውን ሐሰተኛ መግለጫ ማስተባበያ መሆኑ ልብ ይለዋል። ይህ የብልጽግና አፋር ቅርንጫፍ መግለጫ በእኛ በኩል በምንም አይነት መስፈርት ተቀባይነት የሌለው ሐሰተኛና መሰረተ ቢስ መሆኑን ለክልላችን ብሎም ለሀገራችን ሕዝቦች ለማሳወቅ እንወዳለን። እኛ በአፋር ክልል የምንንቀሳቀስ የተፎካካሪ ፖለቲካ ፓርቲዎች በክልላችን ምንም አይነት የምርጫ መስፈርት የሚያሟላ ምርጫ ስላልተደረገ ውጤቱ እንደገና ወደኛ የሚያዳላም ቢሆንም ውጤቱ እንኳን ወደኛ የሚያዳላ ቢሆንም ተቀባይነት እንደሌለውና በክልሉ ድጋሚ ምርጫ መደረግ እንዳለበት ከዚህ ቀደም ባወጣነው የጋራ መግለጫ አረጋግጠናል። በግልጽና በማያሻማ አቋም መግለጻችን ይታወሳል። አሁንም የእኛ አቋም ከዚህ እንዳልተቀየረ ለመግለጽ እንወዳለን። እኛ የአፋር ተፎካካሪ ፓርቲዎች የተረዳነውን ሀገራዊ አንድነትን የሚፈታተኑ ውስጣዊ እንዲሁም ውጫዊ ጫናዎች ክልሉ የሚያስተዳድሩ የመንግስት አካላት መረዳት ያለመቻላቸውና ሀገራችን በሌላት ሀብትና አቅም ለእንደዚህ አይነት ብክነት ሀገሪቱን መዳረጋቸው በህዝባችን ላይ የፈጸሙትን የድምፅ ሌብነትና ማጭበርበር ሳያንሳቸው ሐሰተኛ መረጃን ለህዝብ ማስተላለፋቸው እጅግ አሳዛኝ እንዲሁም በህግ ጭምር ሊያስጠይቃቸው የሚችል እና የሚገባም ነው። ውድ የክልላችን ህዝብ፣ ፍትህ እስክታገኝ ሀገርህን፣ ክብርህን እንዲሁም አንድነትህን አስጠብቀህ ተስፋ ሳትቆርጥ እንዲሁም ለውስጥም ሆነ ለውጭ ጥቅመኛ ኃይሎች በር ሳትከፍት ሰላማዊ ትግልህን ሳታቋርጥ እንድትቀጥል አደራ እያልን፣ መሳሪያ የተኮሰብህ፣ እየታሰርክ፣ እየተገረፍክ፣ በጩቤ እየተወጋህ፣ ምርጫህን በኃይል እየተቀማህ ለሰላም ለሀገር አንድነት ያለህን ቁርጠኛ አቋም አሳይተሃል እና ምስጋናችን ይድረስህ። በሰላም ታግለን እስከ መጨረሻ ድል ድረስ ለፍትህ አብረን እንቆማለን። በክልላችን ውስጥ አሳሳቢ ከሆኑ ጉዳዮች አንዱ የጸጥታ ችግር መሆኑ ይታወቃል። ይህ ችግርን ለመፍታት የፌዴራል መንግስት የሁለቱን ህዝቦች ማለትም የአፋርና የዒሳ ወሰኖችን ከልሎ ማስከበር ይገባል ብለን እናምናለን። በዚህ ምክንያት በንጹሐን አርብቶ አደሮች ላይ እየደረሰ ያለውን የሞት ስቃይና ሰቆቃ እንዲቆም በአስቸኳይ እንጠይቃለን። በመጨረሻም በሰሜን አፋር ዞን 2 አካባቢ የሚገኙ ስምንት ወረዳዎች በከፍተኛ ችግር ውስጥ ስለሚገኙና ካለው ወቅታዊ ሁኔታ አንጻር ከፍተኛ ኑሮ ውድነት፣ የመሰረታዊ አገልግሎቶች አቅርቦት ችግር እንዲሁም የመንቀሳቀስ ነጻነት ገደብ ችግር የህዝባችን እየተፈተነው ስለሆነ ማዕከላዊ መንግስትም ሆነ የክልሉ መንግስት አፋጣኝ እርምት እርምጃዎች እንዲወስድ ለማሳሰብ እንወዳለን። እናመሰግናለን። ፓርቲዎቹ የአፋር ነጻ አውጪ ግንባር ፓርቲ፣ የአፋር አብዮታዊ ዲሞክራሲያዊ አንድነት ግንባር አርዱፍ፣ የአፋር ህዝብ ፓርቲ ABP፣ የአፋር ህዝብ ፍትሐዊ ዲሞክራሲያዊ ፓርቲ፣ የአርጎባ ብሔረሰብ ዲሞክራሲያዊ ንቅናቄ። ሰኔ 28 2013፣ አዲስ አበባ።
እኛ ያለንን ቅሬታ ያው ለሚመለከታቸው አካላት በህግ አግባብ በሰላማዊ መንገድ ቅሬታችንን በተለይ ለብሔራዊ ምርጫ ቦርድ አቅርበናል። ውሳኔዎችን ደግሞ እየተጠባበቅን ነው ያለነው። በዚህ ሰዓት የምንጠባበቃቸው ውሳኔዎች የታወቁ፣ በእኛ በኩል expect at least የምናደርጋቸው ነገሮች አሉ። ሌሎች አካባቢዎች ላይ እንደምታውቁት የምርጫ ውጤቶች እየተገለጹ ነው። አንዳንድ ምርጫ ክልሎች ደግሞ አስተዳደራዊ የእርምት እርምጃዎችን ብሔራዊ ምርጫ ቦርድ የወሰደባቸው ሁኔታዎች አሉ። እኛ ግን ወጥ ነገር ስለሆነና የተለየ ውጤት ስለማንጠብቅ ህዝባችን ላይ ትልቅ ትኩረት አድርገን መግለጫውም ላይ እንደሰማችሁት ሀገርን፣ ህዝብን ማረጋጋት በሰላማዊ መንገድ ከኛ የሚጠበቁ በተለይ በኃላፊነት መንቀሳቀስን መርህ አድርገን ነው እየሰራን ያለነው። ሁለት የኛ partner ኦች ሊደርሱልን አልቻሉም፣ ግን ሀሳቡን ሙሉ በሙሉ የሚቀበሉ ፓርቲዎች ናቸው። Balance ለማድረግም ከፈለጋችሁ እንግዲህ የሚዲያ ሰዎች እነሱን አናግራችሁ ማናገር ትችላላችሁ። እነሱም ALF እና የአርጎባ ብሔረሰብ ዴሞክራሲያዊ ንቅናቄ ናቸው። ይህ ማለት አምስቱ በአፋር ክልል የሚንቀሳቀሱ የተፎካካሪ ፓርቲዎች ማለት ነው። ስለዚህ እኛ በአባሎቻችን፣ በታዛቢዎቻችን፣ በአመራሮቻችን ሙሉ በጠቅላላ ከምርጫው ጋር በተለይ ከድምፅ አሰጣጥ ሂደቱ ጋር በተያያዘ ከፍተኛ የሆኑ anti democratic የሆኑ ጸረ ዲሞክራሲያዊ አካሄዶችን practice በእኛ ላይ የተደረገበት ሁኔታ ነበረ። Honestly እኛ ይህንን አልጠበቅንም። በዚህ ሰዓት፣ በዚህ የለውጥ ጊዜ እንደዚህ አይነት ከድሮም የባሱ አይነት አካሄዶችና የሴራ ጥንስሶች ይከሰታሉ የሚል እምነት አልነበረንም። የሆነ ሆኗል። አሁን ያው ፍትህ ነው ሰውን የሚዳኘው። ያንን ፍትህ ለማግኘት ደግሞ እኛ በቂ መረጃና ማስረጃ አደራጅተን ለሚመለከተው አካል አቅርበናል። ፍትህን ደግሞ ያው እንደምናገኝ ተስፋ እናደርጋለን። ያም ባይሆን ይህ የፖለቲካ ኃይል፣ ይህ የፖለቲካ ስብስብ ትልቁ ግቡ ሰላማዊ የሆነ ከዛሬ ባሻገር አሻግሮ ማየት የሚችል ስብስብ ነው ብለን ነው የምናምነው። ለዛም ነው በሰላማዊ መንገድ እስካሁን እንደሰማችሁት ምንም ወጣ ያለ ነገር በእኛ በኩል ያደረግነው ነገር የለም። እንደውም ሰላምን ማስጠበቅ የሚገባቸው የነበሩ dual responsibility ያለባቸው ወይንም ሁለት ኃላፊነት የመንግስትነትም የፓርቲነትም ኃላፊነት የነበረባቸው የአፋር ብልጽግና ቅርንጫፍ ከፍተኛ የማዋከብ፣ መሳሪያ እስከ መተኮስ፣ እጩ እስከ ማሰር፣ እስከ መግረፍ እና በጣም gross የሆኑ human rights violations፣ ይሄ የከፍተኛ የሰብአዊ መብት ጥሰቶችን በተቃራኒው ፈጽመዋል። እና ይሄ እንግዲህ የኢትዮጵያ ሕዝብ እንዲያውቅ ነው። አሁን እኛ ሌላ ምንም አጀንዳ የለንም። በተለይ የአፋር ክልል ሕዝብ ይሄንን ጉዳይ cover አድርገው፣ ማር ቀብተው፣ እኛ እነሱ ባወጡት መግለጫ እኛ የተስማማን አስመስለው ነው መግለጫ ያወጡት። እኛ መግለጫም ሌሎች ጉዳዮችም ብዙም እንትን ያደረግነው ነገር አልነበረም። ነገር ግን እኛ እንደዚህ አይነት በኃይለ ቃል የተሞላ፣ ከእውነት ያፈነገጡ ነው፣ ስሜታዊነትን የሚያንጸባርቁ መግለጫዎችን ከኛ ነበረ at least ሊጠበቅም የሚችለው። እና እነሱ ከኛ ቀድሞ ይሄንን አድርገዋልና ያንን refute ለማድረግ ነው የዚህ ዓላማ። ያ እነሱ በእኛ ላይ ያወጡት እኛን የማይወክለን፣ ተቀባይነት የሌለው፣ at least በእኛ በፖለቲካ ፓርቲዎች ጎራ ያለው በምንም አይነት መስፈርት ልንቀበለው የማንችለው ነገር ነው ብለን ነው የምናስበው።
በአፋር ክልል የክልል አቀፍ ፓርቲዎች ነው እኛ አራትም አምስትም ሆነን የጋራ መግለጫ ያወጣነው። በእኛ ላይ ከፍተኛ ወከባ፣ ከፍተኛ እንግልት ነው የተደረገብን። ነገር ግን በዚህ ምርጫ ኢትዮጵያ አሸናፊ ሆናለች። በአፋር ክልል ግን አሸናፊ አልሆነችም። በአፋር ክልል ዲሞክራሲ እና ነጻነት እንደ ግመል ሽንት ወደኋላ እየተጎተተ ይገኛል። ምክንያቱም ከዶክተር አብይ አህመድ በፊት 27 ዓመታት በሙሉ፣ እንዲሁም በተጨማሪ የዶክተር አብይ የ3 ዓመት ሲጨመርበት በአጠቃላይ 30 ዓመት በሙሉ አለምንም ለውጥ ከቀበሌ እስከ ወረዳ፣ ከወረዳ እስከ ክልል ድረስ በጥቅማ ጥቅም ስልስለት የተደራጁ፣ የአንድ ቡድን አመራር ሆኖ በሙስና የተዘፈቁ፣ በመልካም አስተዳደር እጦት ሁሉ ከኢትዮጵያ ከሚገኙት ክልሎቹ ሁሉ ክልሉን ወደ ኋላ ያስቀሩ፣ ህዝብን ለመምራት ብቃትና ሞራል የሌላቸው፣ እንደ ልማዳቸው የህዝብ ድምፅ በመስረቅ የሚታወቁ፣ የምርጫ ህግን ያልተከተለ፣ የቅሬታ ሰሚ ኮሚቴ ያልተቋቋመበት፣ የተፎካካሪ ፓርቲዎች ታዛቢዎቹ ምርጫን እንዳይታዘቡ በፖሊስ ኃይል ታዛቢዎቻችንን በማባረር፣ እንቢ ያሉት ደግሞ በመታሰር፣ አባላቶቻችንና ደጋፊዎቻችን እኛን እንዳይመርጡ ወከባ የተደረገበት ሁኔታ የተካሄደ ምርጫ ስለሆነ እኛም ሆነ ህዝባችን በህዝብ ዘንድ ተቀባይነት የለውም። ይህ ደግሞ አራት ነጥብ ነው። ስለዚህ ይህ በእንዲህ እንዳለ ሆኖ በአሁኑ ሰዓት እኛ የኢትዮጵያ ብሔራዊ ምርጫ ቦርድ ይህን ቅሬታ አቅርበናል። ከኢትዮጵያ ብሔራዊ ምርጫ ቦርድ ደግሞ በአጠቃላይ ፍትሃዊ የሆነ ውሳኔ እየጠበቅን ነው። ይህ ደግሞ ተስፋ እያደረግን ነው የምንገኘው እና በአጠቃላይ በአፋር የተካሄደው ምርጫ ኢፍትሃዊ እና አመኔታ የሌለው ምርጫ በመሆኑ በዚህ ጋዜጣዊ መግለጫ ተስማምተን በጋራ ያወጣነው በመሆኑ በዚህ ሁኔታ ብትረዱ አሳስባለሁ። አመሰግናለሁ።
ከምርጫው ጋር በተያያዘ እኛ expect የሚደረግ የምርጫ ውጤት ዞሮ ዞሮ ሊኖር ይችላል። ምርጫ አድርገናል የሚል ሀሳብ ያላቸው የክልሉ ብልጽግና ቅርንጫፍ ሰዎች የሚያደርጉት ነገር ሊኖር ይችላል። የፈለገ አይነት ውጤት ቢመጣ ነው ከዚህ ውስጥ፣ ምክንያቱም the whole process፣ ሙሉ ሂደቱ የተበላሸ፣ ተገቢ ያልሆነ፣ ህገወጥ አይነት አካሄድ ስለተሄደበት ተቀባይነት የለውም ነው። እኛ በእኛ ክልል ምርጫ አልተደረገም ነው እያልን ያለነው። ስለዚህ ይሄንን በዛ መንገድ ምናልባት ብትረዱ ጥሩ ነው የሚል ሀሳብ አለኝ። ሌላው አሁንም ወንድሜ ያነሳኸው በ21 ሰኔ 21 ማለት ነው ስብሰባ አድርገን ነበር በሰመራ። የአፋር ፖለቲካ ፓርቲዎች የጋራ ምክር ቤት አለ። እዛ ላይ ትልቁ ነገር የነበረው ምንድን ነው? ከምርጫ በኋላ በክልላችን የተሄደው የምርጫ ሂደት መገምገም ነበረ። ያንን ግምገማ አደረግን። ምርጫው በምንም አይነት መንገድ ፍትሐዊ እንዳልነበረ፣ ተቀባይነት ሊኖረው እንደማይችል ከዚህ ሁሉ ሰቆቃ እና ዝርፊያ በመነሳት እኛ ህዝባችን ሰላም የሆነው እዚህም ላይ እንዳስቀመጥነው የተፎካካሪ የፖለቲካ ፓርቲዎች አባላቶችና ደጋፊዎች፣ ታዛቢዎች በነበረን social fabric ምንም አይነት እክል እንዳይገጥም ባደረግነው ጥረት ነው እንጂ እነሱማ አስሯል፣ ገርፏል፣ መሳሪያ ተኩሷል፣ መዓት ብዙ ነገር ሞክሯል። ስለዚህ ምርጫው ፍትሃዊ፣ ተአማኒና ቅቡልነት ያለው ፍትሃዊ ምርጫ ነበረ የሚል የጋራ መግለጫ እናውጣ ነው እነሱ ያቀረቡት ሀሳብ ማለት ነው። እኛ ደግሞ ይሄ እኛን የሚያዋጣን እኛን የሚገልጸን ተግባር ስላልሆነ በዚህ አንስማማም በማለት ነው ከመግለጫው የወጣነው። እነሱ ይሄንን አስመልክቶ በራሳቸው መንገድ መግለጫ አውጥቷል ማለት ነው። እንደውም ያሉት የአፋር ክልል የፖለቲካ ፓርቲዎች የጋራ ምክር ቤት፣ ምናልባት ኢዜአ ላይም ማየት ትችላላችሁ። ኢዜአ ገልጿል፣ የአማራ ቴሌቪዥን ገልጿል፣ የአፋር ማስ ሚዲያ ኤጀንሲም ገልጿል። እዛ ላይ የእነሱን መግለጫ ለ reference ም ይጠቅማችኋል እና እዛ ላይ ማየት ትችላላችሁ። እና ፍትሃዊ ነበረ በማለት የፖለቲካ ፓርቲዎች ተስማምተው የጋራ መግለጫ አውጥተዋል ነው የሚለው የእነሱ መግለጫ። እኛ ደግሞ ይሄ እኛን የሚገልጸን መግለጫ አይደለም። ሕግ ባለበት ሀገር፣ ሜዳው ለሁላችንም እኩል መሆን በተገባበት ሀገር ይሄንን የሚያክል gross የሆነ ነው ከመግለጽ በላይ የሆነ ስርዓት አልበኝነት የተስተዋለበት ምርጫ ላይ እኛ ምርጫውን ፍትሃዊ፣ ዲሞክራሲያዊ እና ተአማኒ እና ቅቡልነት ያለው ምርጫ ነው ብለን ለመግለጽ ይከብደናል ብለን ነው የወጣነው። ከዛ ነው እንግዲህ መነሻው። ከሂደቱ ከምርጫ ቀን ወይንም ከምርጫ መስጫ ከድምፅ መስጫ ቀን ቀድሞም በነበረው ሂደት ከፍተኛ ቅሬታዎች ነው የነበሩን። ያንን ለብሔራዊ ምርጫ ቦርድ በተደጋጋሚ እያስገባን ነበረ። እነዛ ችግሮች በሰዓቱ ባለመፈታታቸው ነው አሁን ዛሬ ላይ ያለው ችግር ሊገጥመን የቻለው። የአስፈጻሚዎች ገለልተኝነት ጉዳይ፣ የመራጮች የምዝገባ ሂደት በጣም problematic ነበረ። አንዳንድ ቦታ ላይ ብዙ ሰው እያለ የነሱ አባላቶች የማይበዙባቸው ቦታዎች ካርድ ብቻ በመስጠት፣ ሰው በሌለባቸው ቦታዎች ደግሞ በገፍ ካርድ መስጠት፣ ካርዶቹን በካድሬዎች ወይንም በመንግስት ባለስልጣናቶች እጅ አድርጎ እስከ ምርጫው ዕለት እስከ ድምፅ መስጫው ቀን ድረስ ካርድ ለመራጮች እነሱ ለሚፈልጉት የነሱ መራጮች እየሰጡ የነበረበት ሁኔታ ጭምር ነው የነበረው። እና ይሄ ማንኛውም ለዲሞክራሲ ለፍትህ ፍላጎት ያለው at least inclination ትንሽ ዝንባሌ ያለው አካል ሊያወግዘውና ሊቀበለው የሚገባ ጉዳይ አይደለም። ሊያወግዘው የሚገባ ጉዳይ ነው። እኛ ጥሩ ህዝባዊ መሰረት እንደመሰረትን በፉክክራችን ጊዜ፣ በምርጫ ቅስቀሳ ጊዜ በሚዲያም በደንብ ተገልጿል። ሁሉም ሰው አይቶታል። አንዳንድ አስገራሚ ሁኔታዎች ባለፈው ጋሽ መሐመድ እያነሱ ነበረ። ሰው ራሱን እንኳን አይመርጥም እንዴ? አንድ እጩ ራሱን እንኳን መርጦ አንድ ድምፅ እንዴት ያጣል የሚል እንትን ሁሉ እያነሱ ነበረ። To that extent ነው የሄዱት። እና እኛ በኃላፊነት ነው የምንንቀሳቀሰው። እኛ አሁንም ቢሆን የተለየ ሀገራችንን፣ ህዝባችንን፣ ክልላችንን፣ እኛን ራሳችንን የፓርቲዎቹን reputation ወይንም ክብር የሚያጎድል ምንም አይነት ነገር አላደረግንምም አናደርግምም። የሚዲያዎች ኃላፊነት ደግሞ እኛ ያቀረብነው ይሄ ነው። በኃላፊነት ማቅረብ ያለባችሁ ነገር ያው እናንተን guide አናረጋችሁም። በዚህ አግባብ ነው እየሰራን ያለነው። ለምሳሌ ይሄ ፓርቲዎች አሁን እዚህ የሌሉትም ያሉትም የፈረምንባቸው የመጀመሪያ መግለጫችን ነበር። የሁሉም ፓርቲዎች ማህተም ያለበት ነው። የቅድሟን reaffirm ለማድረግ ነው።